በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ፍቅር የወደደን በአንድ ልጁ በጻድቅ በቅዱስ ልጁ ላይ እስኪጨክን ድረስ እኛን ያድን ዘንድ ምሕረት ያደርግልን ዘንድ ለእኛ ትልቅ ቸርነቱን ያደረገ እግዚአብሔር ባንመለስ ባንሰማው ዘወትር በትዕግስት የሚጠብቀን እግዚአብሔር፣ ለእኛ ከኛ በላይ የሚያስብ እግዚአብሔር በነገር ሁሉ ቅዱስ ስሙ ከዘላለም እስከ ዘላለም በኢየሱስ ክርስቶስ በልጁ ስም የተባረከ ይሁን። እግዚአብሔር ወገኖች በያላችሁበት በኢየሱስ ክርስቶስ በጌታችን በመድኃኒታችን ስም ሰላም ለእናንተ ይሁን። እግዚአብሔር ያስተማረኝን ባለፉት 3 ዓመታት እግዚአብሔር ሕይወቴን የሰራበትን ነገር የተማርኩበትን በተግባር የተማርኩበትን አካፍላችኋለሁ። የትምህርቴ ርዕስ በመከራ ውስጥ መሰራት ነው የሚለው። በመከራ ውስጥ መሰራት መነሻ ያደረግኩት የያዕቆብ መልእክት ምዕራፍ 1 ከ2 እስከ 5 ነው። ያዕቆብ 1 ከ2 እስከ 5 ነው። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይንቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል። እንግዲህ በመከራ ውስጥ መሰራት ነው። ምን ይላል እንግዲህ ሐዋርያው? እምነታችሁ የሚፈተንበት በእምነት መፈተን ውስጥ ግዴታ ትዕግስትን ታደርጋላችሁ። ስለዚህ እምነት ፈተናዎች ሲመጡ ትዕግስትን ያስተምሩናል። እግዚአብሔርን መታገስ አስተምረኝ፣ ስራኝ፣ ለክብርህ የሚመች ሰው አድርገኝ ስትሉት የሚመጣው ፈተና ነው፣ መከራ ነው። እና እንዲህ አይነት ነገር ሲመጣ በእርግጥ ኃጢአትን በመስራት ከእግዚአብሔርን ባለመታዘዝ በሚመጣው ላይ ያው የዘራነውን የምናጭድበት በመሆኑ እዛም በዛም እግዚአብሔር ይሰራናል፣ ግን በደስታ እንቀበለዋለን። ጌታ ሆይ ምሕረት፣ ምክንያቱም በድለን አጥፍተን በዛ ውስጥ እንድንሰራ እግዚአብሔር ሲያሳልፈን ያም እግዚአብሔር ሊሰራን ለሚቀጥለው እንዳንበድል ሊያደርገን የሚሰራ ነው። ለምሳሌ ዳዊት የሰው ሚስት ወሰደ፣ ባሏን ገደለ። ከዛ በኋላ ከቤትህ ደም አይጠፋም አለው። ብዙ ችግሮች አልፈዋል። ዳዊት ያለፈበት ኃጢአቱ ያመጣበት ፈተና ነው። በዚህ ውስጥ ግን ተሰርቶበታል። በእርግጥ ዳዊት ደግሞ በሌላም መንገድ ስለ እምነቱ ለእግዚአብሔር ባለው ቅናትም ተፈትኗል። እና ግን እምነታችሁ የሚፈተንበት ያላችሁበት መንፈሳዊ ደረጃ የሚታይበት ፈተና ሲመጣ ግን እንደ ሙሉ ደስታ ቁጠሩት ይላል። እንደ ደስታ እንኳን አይልም፣ የተሟላ ደስታ አድርጋችሁ ቁጠሩት ይላል። እንዴት ይቻላል? ሰው እንዴት ነው ደስታ ፈተናውና ችግሩ ሲያልፍ እንደ ደስታ የሚቆጥረው? ምክንያቱም ደስታ ግን መሀል ላይ ፈተናው እየሄደ በፈተና ውስጥ እያለን ደስታው አይገባንም፣ ሊገባን አይችልም። በኋላ ነው መጨረሻ ላይ ነው ደስታ የሚመጣው። ለምን? በዚያ ውስጥ እግዚአብሔር እንዳሳለፈንና እግዚአብሔር እንዴት እንዳበጀን ውጤቱን ስናይ ደስ ይለናል። ለምሳሌ አንዲት እናት ልትወልድ ስትል ብታምጥም በምጥ ውስጥ ሆና ግን ምጧን እንደ መከራ እንደ ታላቅ ዱብዳ አትቆጥረውም። ከመከራው ከዛ ከሚያም ምጥ በኋላ የምትታቀፈው ልጅ አላት። ደስ የምትሰኝበት ልጅ አላት። መከራዋን ምጧን የምትረሳበት ህመሟን የምትረሳበት ልጅ አላት። ስለዚህ ከእምነታችሁ የተነሳ በፈተና ውስጥ የምታልፉ ስትሆኑ እንደ ሙሉ ደስታ ቁጠሩት። ምናልባት እንደዚህ እንደሚወለደው ልጅ ይሄኛውን ነው ማቅፈው ያኛውን ነው የሚይዘው ባንልም ግን የሚመጣ ግን ደስ የሚያሰኝ ለእግዚአብሔር ክብር የሚሆን ለኛ በረከት የሚሆን የሚወለድ ነገር አለ። የሚወለድ ነገር አለ። እኔ በዚህ ባለፍኩባቸው ጥቂት የ3 ዓመታት እንደዚህ ውስጥ እግዚአብሔር ይመስገን ከመከራ ውጪ እግዚአብሔር ሰዎችን የሚሰራበት መንገድ የለም እንዴ ብያለሁ። ሌላ መንገድ የለውም ወይ? ለምንድን ነው? ምክንያቱም ከምን አኳያ እንዳልኩ እግዚአብሔር ያውቃል። መመካበት የለም ከድካሜ በቀር። ግን በክርስትና ሕይወት ውስጥ ካለፍኩባቸው 28 ዓመታት፣ ክርስትና ምለው እኔ ወንጌልን ካወቅኩ በኋላ ያለውን ነው። 28 ዓመታት ውስጥ በአምስት ዓመት በማለት በእነኚህ 3 ዓመታት ግን የተሰራሁት እጅግ ትልቅ ብዙ እንደሆነ ተረድቻለሁ። ያለፉት ዘመናት እግዚአብሔር አልሰራም እያልኩ አይደለም። ነገር ግን እነኚህ 3 ዓመታት በሕይወቴ ከባድ ፈተና ያገጠመው ዓመታት ላይ ግን እጅግ በጣም ተሰርቼበታለሁ እና እግዚአብሔርን አመሰግናለሁ። ነገር ግን ምንድነው የሚገባን? እንግዲህ ስናልፍ፣ ስንገፋ፣ ስንጣል፣ ስንረሳ፣ ከኛ ጎን የሚቆም ማንም ሲጠፋ፣ እኛ በሰዎች ጉዳይ ቆመን በእኛ ጉዳይ የት ደረሳችሁ የሚለን ስናጣ ብቻችንን ዳዊት እንዳለው ከምድር ዳርቻ እጠራሃለሁ እንዳለ ብቻችንን ስንሆን ማጉረምረም እንጀምራለን። በእግዚአብሔር ላይ ማጉረምረም እንጀምራለን። በሰዎች ላይ በቃ ማማረር እንጀምራለን። በኋላ ግን ዓላማው ሲገባን እግዚአብሔርን እንደ ፈቃድ ይሁን ብለን ስንል፣ ሰዎችን ደግሞ እንደ መሳሪያችን፣ እኔ እግዚአብሔር ያስተማረኝ ነገር አለ። ሰዎች በተለያየ መንገድ ሲያስከፉኝ ወይ ደግሞ በጣም ሳዝን እግዚአብሔር ያስተማረኝ መሳሪያዎችህ ናቸው፣ እንደ መዶሻ ቁጠራቸው ሲለኝ ደስ እያለኝ ከምሬትና ከመበሳጨት መሳሪያዬ እንደሆነ እንደ መዶሻዬ፣ በቃ መዶሻ ነው፣ ይሄ መሳሪያ ነው። መዶሻ ሚስማሩ ወደ ታች ያስገባል። ሚስማሩ እየጠነከረ እንጨቶችን እያያያዘ ይሄዳል። ምናልባት መዶሻው ምንም ሊሆን እንትን ላይ ይችላል፣ ግን እንደ መሳሪያ እንቆጥረዋለን። ስለዚህ ከዛ በኋላ ይገባችኋል። መሳሪያችሁ መሆኑ ሲገባ ሚስማሩ መዶሻውን አያማርረው። ስለዚህ እግዚአብሔር በእኔ እየሰራ ነው ብላችሁ በእግዚአብሔር ላይ ትደሰታላችሁ። ይሄንን አይቻለሁ። እግዚአብሔር የሚያሳልፈን ልጁን ባሳለፈበት መንገድ ነው። እንግዲህ ጻድቅ ልጁ ኢየሱስ ክርስቶስ ያለፈበት መንገድ እንመለከታለን። እዚህ ዕብራውያን 5 ከ7 እስከ 10፣ ዕብራውያን 5 ከ7 እስከ 10 እንደሚለው እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ እያለ ይነገራል። ከዛም ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ኢየሱስ እንደ ምሳሌ ነው የሚሆነው። ክብር ለስሙ ይሁን። ግን በመከራ ውስጥ በማለፉ ብርቱ ጩኸት ከእንባ ጋር ስለ ሌሎች ነው ያቀረበው። ልጅ ነው፣ ግን ከተቀበለው መከራ የተነሳ መታዘዝን ተማረ። ስለዚህ መከራ ውስጥ ታልፉ እግዚአብሔርን መልካም ይሁን ያልከው ይሁን ብላችሁ መታዘዝን ትማራላችሁ። እግዚአብሔር ይመስገን መታዘዝን እንማርበታለን። እዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 የተጠራችሁለት ለዚህ ነውና ክርስቶስን ደግሞ ፍለጋው እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏል። እርሱ ኃጢአትን አላደረገም፣ ተንኮል አልተገኘበትም፣ ሲሰድቡት መስሎ አልተሳደበም፣ መከራን ሲቀበል አላተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። ስለዚህ ኢየሱስ ክርስቶስ ያለፈበት ነው። ስለዚህ ልጁ በዚያ መከራ ውስጥ ጻድቅና ንጹሕ ቅዱስ ልጁ በዛ መከራ ውስጥ እንዲያልፍ ከፈለገ እኛ ደግሞ በኃጢአትና በብዙ ድካም ውስጥ የምንገኘውን እግዚአብሔር እንድንሰራ ያስገባናል። ስለዚህ ያለ መከራ መሰራት የለም ማለት ነው። እግዚአብሔርን ስራኝ፣ አብጀኝ፣ በቃ የሚመች ሰው አድርገኝ ስንለው የሚያሳልፈን ለክብሩ በምንሰራበት መንገድ ውስጥ ነው። በእርግጥ ባለመታዘዝ የሚመጣ ፈተና አለ። ከሰይጣን የሚመጣ ፈተና አለ። ባለመታዘዝ የሚመጣው ፈተናም ቅድም እንዳነሳ ነው ዳዊት መሰራትን ያሳየናል። ሶምሶን በኃጢአት ወደቀ፣ ዓይኖቹ ጠፉ። ግን እግዚአብሔር በዛ ውስጥ አስተማረው። ወፍጮ እየፈጨ ታስሮ በሰንሰለት እግዚአብሔር አስተምሮ ጸጋውን ሲመልስለትና ያስጨነቀውን ዓይኑን ያሳወረውን ያሾፉበትን ሲገለብጥ እንመለከታለን። እግዚአብሔር በዚያው ሰርቶ አንድ ጊዜ አስበኝ እንዲል አደረገው። የእግዚአብሔርን ስራ ፈጽሞ አለፈ። ከሰይጣን የመጣ ፈተና ደግሞ እንዲሁ ደግሞ እግዚአብሔር ለክብሩ ያበጀናል። ጠላት ይሞክራል። ብንገፋም እንዳለ ዳዊት ጳውሎስ አንወድቅም፣ ብንገፋም አንወድቅም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የምንጠፋበት የምንወድቅበት ነገር አይደለም እግዚአብሔር የሚያደርግልን። ስለዚህ በዚህ ውስጥም ስንመለከት እግዚአብሔር የራሱን ስራ ሞቱ ስንባል ብዙዎችን በሕይወት እናኖራለን፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን አለ እና እንሰራለን። ህመም፣ ኢኮኖሚያዊ ፈተና፣ የኑሮ ጉድለት፣ የተለያዩ አደጋዎች ይቅርታ፣ የቤተሰብ ውስጥ የሚፈጠሩ ችግሮች፣ የምንወደውን ሰው ማጣት፣ እስር ቤት መግባት፣ በተለያየ ነገሮች ውስጥ ስናልፍ እግዚአብሔር በእነዚህ ውስጥ ይሰራናል። ጆሮአችንን ለቃሉና ለተግሳጹ ለምሪቱና ለትእዛዙ ክፍት የሚሆንባቸው ጊዜያት እነኚህ ናቸው። በቃ ሁለመናችን እግዚአብሔር ለማወቅ sensible ማን ነው በቃ ቶሎ የምንሰማው መገኘቱን የምናስተውል ድምፁ ጥርት ኩልል ብሎ የሚሰማን እንሆናለን። እግዚአብሔር የተባረከና የተመሰገነ ይሁን። ይሄ ጊዜ እግዚአብሔርን በደንብ መስማት የምንችልበት ሲናገረን ድምፁን የምንሰማበት ጊዜ ይሆናል። ብቻችንን ያወጣናል። እዛ በሆሴዕ ላይ ነው ያለው፣ አባብላታለሁ፣ ወደ ምድረ በዳም አወጣታለሁ፣ ለልቧም ቀርቤ እናገራታለሁ፣ የተስፋን በር የሆናት የአኮርን ሸለቆ እሰጣታለሁ ይላል። ምድረ በዳ ላይ ያወጣና። ስለዚህ ሰው ሁሉ የተወን ብቻችን የቀረን የመስሉን ጊዜያት ሁሉን ያጣን የመሰለን ጊዜ እንኳን ቢሆን እግዚአብሔር ያን ጊዜ እኛን ለመስራት የሚጠቀምባቸው ጊዜያት ናቸው። በሮሜ 8 ቁጥር 29 ላይ በሮሜ 8 ቁጥር 29 ላይ እግዚአብሔርንም ለሚወዱት እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሁሉም ነው በቃ ሊገባን ይገባል። ነገር ሁሉ ለሚወዱት እንዳሳቡ በክርስቶስ ኢየሱስ። እርግጥ ሁሉ ለበጎ ነው የሚለውን ዓለም በማይሆን መንገድ ትጠቀምበታለች። ሁሉ ለበጎ አይሆንም። አጥፍተንም በድለንም እግዚአብሔር ሁሉን ይሰራዋል። ግን ባሻን መንገድ እየሄድን ሁሉ ለበጎ ነው አንልም። እንዳሳቡ በክርስቶስ የማዳን ስራ ውስጥ ለገቡ በመስቀል ላይ የተሰራው ስራ ለኔ ነው ለሚሉ ሰዎች እግዚአብሔር ሁሉንም ለበጎ ይለውጠዋል። ነገር ሁሉ ነው የሚለው ጥሩም ይሁን እርግጥ መጥፎውን፣ በተለይ ነገር ሁሉ ሲል መጥፎውን ነገር መጥፎ ነገር እንዴት ወደ በጎ ይቀይራል? እግዚአብሔር ይችላል። ከብርቱ ጥፍት ከበላተኛው መብል ያወጣል እግዚአብሔር። ነገሮች ሲሳኩማ ምን እንሰማለን? ነገሮች ሲሳኩ ዙሪያችን የሞላ ሲሆን እንትና ኢዮብ እንዳለው አይደለም፣ አለቱ ማር ያንጠበጥብልኝ ነበረ፣ ዙሪያዬ ሰው ሙሉ ነበር አለ። ስለዚህ በሞላ ጊዜማ በደስታ ጊዜማ አጃቢም አዳማቂም አፈራይንካ የሚል ሞልቷል። ያኔ እግዚአብሔርን መስማት አንችልም። ጆሮአችን ዝግ ነው በስኬት ውስጥ በነገሮች ሙሌት ውስጥ ስንሆን። ነገር ግን እግዚአብሔር ብቻችንን የምንሆንበት ነገር ሁሉ መጥፎ የተባለውን መንገድ እግዚአብሔር ወደ በጎ ይቀይረዋል፣ ይችላል። እግዚአብሔር አምላክ የተመሰገነ ይሁን። ወደ ቀደሙት ቅዱሳን ታሪክ ስንመለከት የቀደሙት የእግዚአብሔር ሰዎች የእግዚአብሔርን ክብር ያዩበት መንገድ ይሄ ሆኖ እንመለከተዋለን። የእግዚአብሔር ሰዎች የተሰሩት በመከራ ውስጥ ነው። በምቾት ውስጥ የተሰራ የእግዚአብሔር ክብር የተገለጠበት ሰው እኔ እንጃ አላውቅም፣ አላነበብኩም ወይ ደግሞ አላስተዋልኩት ይሆናል። ግን አብዛኛው ሁሉም በሚያሰኝ መንገድ ሁሉም የተሰሩት በፈተና ውስጥ እያለፉ የእምነት ሰው እስከ ሰማዕትነት የሚጸኑ የፍቅር ሰዎች ሆነው ሰርተዋል። አብርሃም ባለብዙ ተስፋ ሆኖ እግዚአብሔር አገር ምድር አወርስሃለሁ ዘርህን አበዛለሁ ብሎት ያለፈው ግን በመከራ ውስጥ ነው።
በድካሙም ያለፈበት ጊዜ አለ። ያው ወደ አጋር ገብቶ ቤቱ የተበጠበጠበት ጊዜ አለ። በቤቱ ኤሊኤዘር ዘሩን እያበዛ ሀብት ንብረትን ወራሽ እኔ ነኝ ብሎ የሚያስፈራራው ጊዜ ነበረ። ብዙ ፈተና የሎጥ በሱ ላይ የተነሳበት ጊዜ ነበረ። ግን በዚህ ውስጥ ሁሉ ግን እግዚአብሔር ሰርቶት እግዚአብሔር እኔ ለአብርሃም ምሰውረው ምን አለኝ ወዳጄ ነው እያለ ራሱን እስኪገልጽለት ድረስ እግዚአብሔር አብርሃምን አበጅቶታል። ዮሴፍን ብንመለከተው ያን ሁሉ መከራ የተቀበለው በ10 ወንድሞቹ ላውም ሁሉም ታላላቆቹ ምንም ባላደረገ እንጀራ ይዞላቸው በሄደ መከራ ውስጥ ከተውታል። ግን ያን ሁሉ መከራ ሲቀበል ራእይ ሰጥቶ መከራ የሚሰጥ ጌታ እግዚአብሔር ነው እንግዲህ የምናውቀው። ለብዙዎች እንጀራ ትሆናለህ፣ ለብዙዎች በረከት ትሆናለህ፣ ብዙዎች በአንተ ያርፋሉ ብሎት ግን በእነኛ ብዙዎች እሱን ወደ መከራ ከቶት ሲሰራው እንመለከታለን። ሊመጣ ያለው ትልቅ ክብር ከኛ ጋር እንዲቆይ በመከራ ውስጥ ያለፉ ሰዎች እጃቸው ላይ የመጣውን በረከትና ክብር እንዴት አድርገው መያዝ እንዳለባቸው፣ እንዴት አድርገው እግዚአብሔርን በመፍራት መቀጠል እንዳለባቸው ያውቃሉ። ዮሴፍ በምን ውስጥ እንዳለፈ እግዚአብሔር እንዴት እንደሰራው ስለሚያውቅ በቀልን በእጁ ሲወስድ አንመለከተው። እኔ በእግዚአብሔር ፈንታ ነኝ ነው ያለው። ስለዚህ እግዚአብሔር እንዴት እንደሚሰራ በቃ ትሁትና መልካም አድርጎ ደግና ርሩህ አድርጎ ይቅርባይና ታጋሽ አድርጎ ይሰራል። ባለመታዘዝም ውስጥ ደግሞ ዮናስን ብንመለከት አልታዘዝም ብሎ እግዚአብሔርን ላለመታዘዝ ሲሸሽ እንኳን የሚገርም ነው። ዮናስ ወደ ባህር ጣሉኝ ብሎ ሲል በቃ መልእክቱን ከማድረስ ሞት ይሻለኛል፣ እግዚአብሔር ያዘዘኝን ከምሰራ ብሞት ይሻለኛል ብሎ ያለውን ሰው እግዚአብሔር ግን ያው ወደ እኔ የመጡትን ወደ ውጭ አልጥላቸውም ብሎ ስላለ በምሕረቱ ብዛት በአሳ ነባሪ ሆድ ውስጥ ሲመልሰው እንመለከታለን። ትንቢተ ዮናስ ምዕራፍ 2ን ማየት ይቻላል። ትንቢተ ዮናስ ምዕራፍ 2። ስለዚህ በሲኦል ሆድ ውስጥ ሆኜ ጮኩኝ፣ ወደ እግዚአብሔር ጮኩኝ፣ አዎ በመከራ ውስጥ ደህንነትም ከእግዚአብሔር ነው ብሎ እስኪል ድረስ ቀይሮት ወደ ፈቃዱ ሲመልሰው እግዚአብሔር እንመለከታለን። ሮሜ 5 ከ3 እስከ 4 ላይ የሮሜ መልእክት ምዕራፍ 5 ከቁጥር 3 እስከ 4 ላይ መከራ ትዕግስትን እንዲያደርግ ትዕግስትም ፈተናን ፈተናም ተስፋ እንዲያደርግ እያወቅን በመከራችን ደግሞ እንመካለን ይላል። ያሁን መከራ ያስመካል፣ ግን ምክንያቱም መከራው ትዕግስት ያመጣል። መታገስን እግዚአብሔሩ ታጋሽ አድርገኝ ሲሉት እግዚአብሔር በመከራ ውስጥ ያሳልፋቸዋል። ምክንያቱም የወርቅ ጥራቱ የሚታወቀው በእሳት ውስጥ ባለፈ ቁጥር ነው። ብዙ በእሳት ውስጥ ባለፈ ቁጥር የወርቁ ጥራት እየጨመረ እየጨመረ ይሄዳል። ምናልባት መጠኑ እያነሰ መጠኑ እያነሰ 1 ኪሎ ግራም ወርቅ ገብቶ ምናልባት 500 በለው ወይ ደግሞ 400 ግራም ወይ 200 ግራምም ተጥሎለት የምትቀረዋ ግን ውድና የምታበራ ትሆናለች። ስለዚህ እግዚአብሔር በመከራው ሲያሳልፍ ልክ በዓለም ቋንቋ እንደሚባለው ከመጠን ይልቅ ከብዛት ይልቅ ጥራት ወደሚለው ይመጣል። ስለዚህ ሰርተን እንወጣለን። ስለዚህ መከራው መታገስ። ስለዚህ እግዚአብሔር ሆይ ትዕግስት አስተምረኝ ካላችሁት በመከራ ውስጥ ያሳልፋቸዋል። መንገዱ ያ ብቻ ነው። የጥራት መንገዱ እሳት እንደሆነ ሁሉ ከዛ ደግሞ ስትታገሱ ፈተናን ትችላላችሁ። ምንም ነገር ይምጣ ብለን እንችላለን። ስለዚህ እያወቅን ተስፋ ደግሞ አለ። በቃ በዚህ ውስጥ የሚያሳልፈኝ እግዚአብሔር ይረዳኛል ብለን በእግዚአብሔር ላይ ተስፋ እናደርጋለን። ስለዚህም እንመካበታለን ማለት ነው። በምናልፍባቸው ነገሮች ውስጥ የበለጠ እየተሰራን እግዚአብሔር እያበጀን እንሄድና የእግዚአብሔር መልክ ይታይብናል። ምክንያቱም መጽሐፉ የሚለው የልጁን መልክ እንዲመስሉ ይላል እዛ ሮሜ 8 ላይ የልጁን መልክ እንዲመስሉ። ስለዚህ እግዚአብሔር በመከራ ውስጥ ሲያሳልፈን እኛ የራሱን መልክ የልጁን መልክ በእኛ ውስጥ ማየት ይፈልጋል። አንድ መጽሐፍ ላይ ሳነብ አንድ የብር አንጥረኛን ሰዎች የብሩን ንጽህና በምን ታውቃለህ አሉት አሉ። ሲሉት አንድ ብር ንጹህ መሆኑን ማቀው የተሰራ ዕቃ ንጹህ መሆኑን ማቀው በዛ በብሩ ውስጥ ፊቴን ሳይበት ነው። በደንብ ፊቴን አጥርቶ ካሳየኝ ያ ብር ምንድነው? ንጹህ ነው አለ። ስለዚህ እግዚአብሔር ደጋግሞ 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 ያሳልፈናል፣ የልጁ መልክ እስኪታይብን ድረስ። እሱ የሚፈልገው መጽሐፉም እንደሚለው አዎ የክርስቶስን መልክ እንደ መስታወት እያንጸባረቅን ከክብር ወደ ክብር እንለወጣለን ነው የሚለው። ምክንያቱም ደግሞ ይሄ ጉዞ ከክብር ወደ ክብር ነው የሚሄደው። ፈተናዎች ከክብር ወደ ክብር የሚያሳልፉ ናቸው። ስለዚህ ደግሞ ደጋግሞ ቶሎ ፈቃደኞች ካልሆን ሌላ መከራ፣ ሌላ ነገር ይከተላል ማለት ነው። ስለዚህ እግዚአብሔር በፈተና ውስጥ ያሳል። ስለዚህ ፈተና ምን ያመጣል ስንል አንደኛ ፈተና ራስህን ታይበታለህ። ብቻህን ስትሆን፣ ዙሪያ ባዶ ሲሆን ራስህን ትመለከትበታለህ። ፈትነኝ መርምረኝ ብለህ መጮህ ትማራለህ። እዚህ መዝሙር 38 ላይ መዝሙር ምዕራፍ 38 ከ1 እስከ 4፣ መዝሙር 38 ከ1 እስከ 4 ምን እንደሚለው፣ በአንደበቴ እንዳልስት መንገዴን ጠብቃለሁ፣ ኃጢአተኛ በፊቴ በተቃወመኝ ጊዜ ባፌ ላይ ጠባቂ አኖራለሁ አልኩ። ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳ ዝም አልኩ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከማሰቤም የተነሳ እሳት ነደደ፣ በአንደበቴም ተናገርኩ። አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደኋላ እንደምቀር አውቅ ዘንድ ይላል። ግለጽልኝ፣ አሳውቀኝ ብሎ ይላል። ስለዚህ ምን ያህል ወደኋላ ቀርቻለሁ፣ ዝም እላለሁ። በቃ መከራ ሲመጣ ዝም ነው ብለዋል። ዝም ለበጎ ነገር እንኳን ምን እላለሁ? ዝም እላለሁ። እግዚአብሔር ይመስገን። ሁለተኛ ባህሪ ይቀረጻል። ባህሪ ይቀረጻል። ዕብራውያን ምዕራፍ 11 ከ25 ከ26፣ ዕብራውያን ምዕራፍ 11 ከ25 ከ26 ሙሴ ከግብፅ የንጉስ ቤትነት ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። ምክንያቱም በምቾት በነበረ ጊዜ ነፍሰ ገዳይ ነበር የሆነው፣ በራሱ መንገድ የሚሄድ ነበር የሚሆነው። በኋላ ግን መረጠ። የመረጠው መንገድ ግን የሚያስከትለው የ40 ዘመን የምድረ በዳ የበግ ጠባቂነት መሆኑ ግን አላወቀም። በቃ ይሻላል ብሎ ገባ። እግዚአብሔር ትምህርት ቤት ገባ። የእግዚአብሔር ትምህርት ቤት በቃ ማወቅ ከፈለጋችሁ የእግዚአብሔር ትምህርት ቤት ስሙ ምን ይባላል? መከራ ይባላል። በቃ የመከራ ትምህርት ቤት አስገባው። በግ ጠባቂ ይሆናለሁ ብሎ ምድረ በዳ ነዳለሁ ብሎ አላሰበም። ግን በቃ ከእግዚአብሔር ጋር ይሻለኛል አለ። ይሻለኛል ሲል እግዚአብሔር ትምህርት ቤት አስገባው፣ አሰለጠነው። እግዚአብሔር ይመስገን። ያኔ አልበቃም፣ አፈኮልታፋ ነኝ፣ እኔ ደካማ ነኝ ማለትን አስተማረው። ያኔ ተመረቀ። ትሁት ስትሆን፣ ዝቅ ማለት ስትጀምር፣ እግዚአብሔር ያውቃል ስትል፣ እኔ አልበቃም ብለህ ስትል ያኔ ያው ትመረቃለህ። ተመረቅክ ማለት የመጀመሪያ ወደ አገልግሎት የምትሰማራበት ነው። በዛም ደግሞ እንደገና ብዙ ትምህርት አለ። ዳዊትንም አይተናል። ከፈተናው በፊትና በኋላ ምን አይነት ሰው ሆኖ እንደወጣ እንመለከታለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 7፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ምን ይላል? በዚህም እጅግ ደስ ይላችኋል ካለ በኋላ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። አዝናችኋል። ግን አብልጦ የሚጎጣ የከበረ እምነት አለ። ስለዚህ ባህሪ ይቀረጻል እና ብታዝኑም ጌታ ሲገለጥ ግን የሚከብር የተፈተነ እምነት ይወጣል ማለት ነው። አንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2 ብንመለከት፣ አንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2 ብንመለከት ምንድነው የሚለው? በስጋ መከራን የተቀበለ ኃጢአትን ትቷል ይላል። በመከራ ውስጥ ያለፈው ኃጢአትን ይተዋል። እግዚአብሔርን መበደል አይፈልግም። ኦ ይቅርብኝ ነው የሚለው። ኃጢአትን ይተዋል። አያችሁ፣ እግዚአብሔር ጸጋውን ያብዛልን። ስለዚህ ይሄንን እንረዳለን። ሶስተኛ ደግሞ በመከራው ስናልፍ የምናገኘው ነገር የእግዚአብሔር ሐሳብ ይገባናል። ኤርሚያስ 29:11፣ ኤርሚያስ 29:11 እኔ ለእናንተ የማስባት ሐሳብ ፍጻሜና ተስፋ ስጣችሁ ዘንድ የሰላም ሐሳብ እንጂ የክፉ አይደለም አለ። ይገባናል። በኋላ ነው የሚገባን። እዚህ ያዕቆብ ማነው ይቅርታ ዮሴፍ ዘፍጥረት ምዕራፍ 50 ቁጥር 20 ላይ፣ ዘፍጥረት ምዕራፍ 50 ቁጥር 20 ላይ ምን አለ? እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አስበዋል።
እናንተ ክፉ ነው ያደረጋችሁት። ጉድጓዱ ሲከቱት ሲሸጡት ነፍሱ እየተማጠነች እባካችሁ ወንድሞቼ እባካችሁ ዘንዱልኝ ሲል ሲጨክኑበት ያ ሁሉ ለክፋት ነበረ። እስቲ ህልሙ ሲፈጸም እናያለን ብለው ነበረ። ነገር ግን በዛ ውስጥ ተሰርቶ ሲያልፍ ግን እግዚአብሔርን ለመልካም አስለው ገባኝ፣ እግዚአብሔር አስቀድሞ ነው የላከኝ አለ። የእግዚአብሔር ሐሳብ ይገባናል። ክብር ለእግዚአብሔር ይሁን። ሌላው ደግሞ እግዚአብሔር አትኩሮታችንን ይስበዋል። Attention ነው የሚባለው። አዎ አስተማሪዎች ሲያስተምሩን ክፍሉ ሌላ ወዲያ ሲሆን ምን ይላሉ ማለት ነው? Attention ይላሉ። ሐሳባችሁን መሰብሰብ ማለት ነው። ሁለተኛ ቆሮንቶስ 4 ከ16 እስከ 18፣ ሁለተኛ ቆሮንቶስ 4 ከ16 እስከ 18 ምን ይላል? ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጥ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው ለጊዜው ነውና የማይታየው ግን የዘላለም ነው ይላል። ስለዚህ ዘላለማዊነትን በአይናችን እይታ ውስጥ እናስገባዋለን። እግዚአብሔር ዘላለማዊነትን እንድናስብ ፈቃዱ እንድናስተውል እግዚአብሔር ያደርጋል። ስለዚህ አትኩሮታችን ለመሳብ እግዚአብሔር ያደርጋል። አንድ መጽሐፍ ላይ ሳነብ እግዚአብሔር በተለያዩ ፈተናዎችና ችግሮች ውስጥ ያሳልፈናል፣ እንድንሰማውና እንድንታዘዘው ይጠቀማል። ምን ይላል? መጀመሪያ ላይ jeweler's hammer ይላል። ይሄ የአንጥረኛው የአልማዝ ቀራጺው እንትን መዶሻ ናት፣ ትንሽዬ ናት። ጨረፍ በጣም አልማዝ ውድ ነገር ስለሆነ ጠርዝ ጠርዙ ለማስተካከል፣ ለምን አልማዝ ጠርዙ ባማረ ቁጥር ነው አቀራረጹ ነው ውበት የሚሰጠው። ዝም ብሎ እንደ ድቡልቡል የሆነውን አልማዝ ወስደው ብታስቀምጡት ቦግ ከማለት ውጪ ውበት አይኖረውም። ውበት የሚኖረው ግን ሲቀረጽ ነው። ግን መቅረጫዋ መዶሻ ቁፍ ቁፍ የሚያደርጉባት ትንሽ ናት። ስለዚህ መጀመሪያ በትንሽ ይነቃል። ቀጥሎ ደግሞ ጠበቅ ባለ መዶሻ ነካ ነካ ያደርገናል። ከማን ስሙ ከአንጥረኛው መዶሻ ከፍ ባለ ነገር ትንሽ በሚያም ጉዳይ መታ መታ ያደርገናል። አሁንም አልሰማን ስንለው በመራጃ፣ መራጃ ማለት ይሄ ግንበኞች የሚጠቀሙት ትልቁ ድንጋይ ወይም ደግሞ በመሰርሰሪያ በቃ በደንብ እንዲሰማን ያደርጋል። ስለዚህ ለመጀመሪያው ቆፍ ሲያደርገን ካልሰማን ግው ያደርገናል። አልሰማ ካልን በበለጠ መንገድ ደግሞ እግዚአብሔር ግው ያደርገናል። Attention ኣችንን አትኩሮታችንን እግዚአብሔር ለመሳብ። ስለዚህ ቶሎ መስማት ጥሩ ነው። በብዙ መከራ ውስጥ ላለማለፍ ከፈለግ ቶሎ ሲልክልህ yes፣ ፈረንጆቹ yes sir ይሉ የለ ወታደር መላስ እሺ ብሎ እንደሚል ቶሎ መለስ ስትል ትሰራለህ። አለበለዚያ ግን አይለቅም። እግዚአብሔር ድንቅ ሰራተኛ ነው። ድንቅ ሰራተኛ ነው አባታችን እግዚአብሔር፣ ክብር ለስሙ ይሁን። ስለዚህ attention ኣችን ለመሳብ የማይሰሙን ፈተናዎች ሲጀመር አይቆ ያልፋል እንላለን። ምንድን ነው የፈለገው እግዚአብሔር? የሆነ ነገር ውስጥ ስንገባ እንዴት ይመጣል ጌታ ሆይ እባክህ ጸልዩልኝ፣ ጥሩ ነው። ግን ምን ፈልጓል እግዚአብሔር? ምንድን ነው ጆሮ እንድሰጠው የፈለገው ነገር ብለን መጠየቅ መቻል አለብን። አለበለዚያ ጾም፣ ጸሎት፣ ሱባኤ ይዘን ሰዎች ጸልዩልን ይሄ ጉዳይ እንዲወገድ ብለን ስንል እየጨመረ ይመጣል። ሰው እግዚአብሔር የፈለገው ሌላ ነገር አለ ማለት ነው። ኃጢአት ስለሰራን ስለተወን ሰይጣን ድል ፈንታ ስላገኘ አይደለም። በቃ እግዚአብሔር የፈለገው ነገር አለ እንድንሰማው። አምስተኛው ደግሞ ከኛ ደስታ ይልቅ የእግዚአብሔርን ደስታ እናስቀድማለን። በቃ አንተ ያልከው ይሁን፣ ፈቃድህ እሷ ትሁን፣ የእኔ ፈቃድ ይቅር ማለት እንጀምራለን። ያኔ እንሸነፋለን። ለዚህ ነው ስለ ኢየሱስ ሲናገር ኢየሱስ በሕይወቱ ለእኛ ምሳሌና አርአያ ነው ከማዳን ስራው ቀጥሎ። ስለዚህ ምን አለ? ለአባቱ እስከ መጨረሻው ታዘዘ። ስለዚህም አባቱ እግዚአብሔር ከስም በላይ የከበረ ስምን ሰጠው ይላል። ስለዚህ ሲታዘዝ ያንተ ፈቃድ ይሁን ስትለው እግዚአብሔር እላይ ያነሳሃል። ማንም እንዳያወርድህ፣ ማንም እንዳይነካ፣ ማንም እንዳይደርስብህ እላይ ይሰቅልሃል። በቃ ከፍ ትላለህ። አንተ ከፍ ትላለህ። ቢያዋርዱ ትከብራለህ። አንተ ግን አትወርድም፣ ፈቃዱን ስታውቅ። እግዚአብሔር ይመስገን። እዚህ በአንደኛ ጴጥሮስ ምዕራፍ 5 ከ6 እስከ 10 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 10 ላይ እንደዚህ ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉት እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ይላል። እግዚአብሔር ይመስገን። ስለዚህ የሚያዋጣው ይሄ ነው ማለት ነው። ሰርታችኋል። የመከራ ትምህርት ቤት ሲረዳን ስናስተውለው፣ አዎ ሰዎች ከፍተኛ ትምህርት ሲማሩ እኮ ቻሌንጁ ከፍ እንደሚል ፈተናው፣ assignment ኡ፣ ጽሁፍ ማቅረቡ፣ ጥናት ጽሁፍ ማቅረቡ መዓት ስራ ይታዛል። ግን የሚመጣውን ሽልማቱን እያዩ ደሞዝ ጭማሪውን እያዩ እንደሚተጉ እግዚአብሔርም በመከራ ውስጥ ይሰራናል። ጸጋው ይብዛላችሁ። በኢየሱስ ክርስቶስ ስም ፍጹም ጸሎቴ ነው። እንድታስተውሉና ሰርታችሁ እግዚአብሔር በእናንተ ያዘጋጀውን ክብር እንድትወርሱ የእግዚአብሔር ጸጋ እንዲበዛላችሁ ፍጹም ምኞቴና ጸሎቴ ነው። ሰላም ይብዛላችሁ። ቸር ይግጠመን።